በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም አስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር አምላክ ስሙ የተመሰገነ ይሁንልን። ድንግል ወላዲተ አምላክ ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት የተመሰገኑ ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው። ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝህ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ገድለ አቡነ ታዴዎስ። ከዚህ በኋላ አቡነ ተክለ ሃይማኖት ወደ ዳሞት ሄደ። የዳሞት ንጉሥ ሞቶሎሚ በአባታችን በተክለ ሃይማኖት ስብከት በጌታችን በኢየሱስ ክርስቶስ ባመነ ጊዜ የኤልሳም አባት ከሞቶሎሚ ጋር አመነ። አቡነ ተክለ ሃይማኖትም የልጁን የኤልሳን ነገር ጠየቀው። እርሱም ከመጀመሪያው እስከ ፍጻሜው ድረስ ነገረው። በዚህን ጊዜ አቡነ ተክለ ሃይማኖት አየው ዘንድ በመድኃኒት የታመመውን ልጅን አምጣው አለው። አባቱም ወዲያውኑ ወደ አቡነ ተክለ ሃይማኖት አመጣው። አባ እባክህ በይቅር ባይ አምላክህ በጸሎት ፈውሰው አለው። አባታችንም ሕመሙን እመለከት ዘንድ በፊቴ አስቀምጠው አለው። ያን ጊዜም ወደ እርሱ አቀረበው፣ በፊቱም አቆመው። አቡነ ተክለ ሃይማኖትም በአብና በወልድ በመንፈስ ቅዱስ አንድ አምላክ ርኩስ መንፈስ የንጉሥ ልጅ ከሆነ ከዚህ ከብላቴና ውጣ ብሎ በፊቱ ላይ አማተበ። በዚህን ጊዜ በኤልሳዕ ላይ ያደረው ሰይጣን ወዮልኝ፣ ከዚህ ክፉ ሰው ከተክለ ሃይማኖት አምልጬ ወዴት እሄዳለሁ? አሁን ደግሞ ከሀገር እናቱ ወደ ተወችው ሀገር መቼ መጣ? ወደ ወዳጆቼ ጠንቋዮችና አስማተኞች አጠፋው ዘንድ ስጡኝ ብሎ ድምፁን አሰምቶ ጮኸ። አባታችንም ጌታ ኢየሱስ ክርስቶስ ሆይ፣ የክርስቲያንን ወገኖች የሆኑ አገልጋዮችን አጥፍቷልና ይገለው ዘንድ በዚህ ሰይጣን ላይ የቁጣን መብረቅ ላክ ብሎ ጸለየ። የአቡነ ተክለ ሃይማኖት ጸሎት ቃል ገና ሳይፈጸም መብረቅ ድንገት ከሰማይ ወርዶ ሰይጣኑን መታው። እርሱም ወደቀ፣ እንደ ዝንጀሮ የጠቆረ የፊቱ መልክም ታየ። የዳሞት ሰዎችም ሁሉ ተመልክተው የሰይጣን መልክ እንዲህ አስቀያሚ ነውን? ተባባሉ። ሞቶሎሚም ይህን ተአምር ሰማ። ከእልፍኙም ወጥቶ ሰይጣን ወደ ወደቀበት ስፍራ ሄደ። አይቶም ፈጽሞ አደነቀ። ንጉሥ ዝግናንም ቀደም ሲል የትውልዷን ነገሯን ነጭ ወፍ ነጥቆ ወደ ሰማይ እንዳሳረጋት ከነገርከኝ ክርስቲያናዊት ሴት የተወለደው ልጅ ይህ ነውን? አለው። እርሱም አዎን ልጄ ይህ ነው፣ ከእርሱም በቀር ሌላ ልጅ የለኝም አለው። ሞቶሎሚም ወደ አቡነ ተክለ ሃይማኖት መለስ ብሎ አባ እባክህ ስለ አምላክህ የምጠይቅህን ስማኝ። በምድር ላይ እንደሚሆነው ያለ ወንድና የሴት ጋብቻ በሰማይ አለ እንዲህ አለው። አቡነ ተክለ ሃይማኖትም ስለዚህ የጋብቻ ነገር በአምላኬ ስም የጠየቀኝ ለምንድን ነው? ልብህ ማወቅ የሚሻውስ ምንድን ነው? አለው። ሞቶሎሚም ነጫጭ ወፎች ወደ ሰማይ ስላሳረጓት የንጉሥ ዝግና ልጅ እናት ነው። ወደ ሰማይ ሲያሳርጓት ከእነርሱ ጋር ቀይ ሰው አብሮ ነበረ። አባ ይህ ሰው ያገባት ይሆን ወይስ ሌላ የሞትና ወደ ሰማይ ያሳረጋት ይኖር ይሆን? አለው። አቡነ ተክለ ሃይማኖትም እንዲህ ብሎ መለሰለት፣ ጋብቻ በምድር ብቻ እንጂ በሰማይ የለም። ያስተማርኩ የወንጌል ቃል ስለ ሙታን ትንሣኤ አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም እንደ እግዚአብሔር መላእክት ይሆናሉ እንጂ ይላልና። የዚህ ብላቴና እናት የሆነች ያቺ ሴትም ለጋብቻ ያረገች አይደለችም። የክርስቲያናዊት ሴት ልጅ የሆነ ይህን ብላቴና በተንኮላቸው በሽተኛ ያደረጉት የመተተኞች ሀገር ከሆነ ከዚህ ከሀገራቸው የክርስቲያን መኖሪያ ወደሆነ ሀገሯ ትመለስ ዘንድ ተነጠቀች እንጂ። ሞቶሎሚ ሴቲቱን ታውቃታለህን? አለው።
አቡነ ተክለ ሃይማኖትም አውቃታለሁ፣ አገሯ የአባቴ ሀገር ነውና እርሷም ለአያቴ ወንድም ሴት ልጁ ናት። በቀደም ዕለት ስለ ሀገሯ ስለ አኗኗሯ እስከዚህም ሀገር ስለ መምጣቷ ነገር በጠየከኝ ጊዜ እንደነገርኩ ነገሩ እንዲህ ነው። ስማኝ ልንገርህ፣ ይህ ዘመድ ንጉሥ ዝግና ለጣዖት እንድትሰግድ አዘዛት። እርሷም እምቢ አለችው። ያን ጊዜ እንደ እናቴ የእግዚአብሔር መልአክ ከእርሱ ነጥቆ በሰላም ወደ ሀገሯ ወደ አባቷ ዘንድ አደረሳት። እስካሁንም ድረስ ከዘመዶቿና ከአያቴ ወንድም ሚስት ከሆነችው እናቷ ጋር አለች። ሞቶሎሚን ሰምቶ ፈጽሞ አደነቀ። የወንድሙ ልጅ የሆነ ዝግናን ሀገሯ የት እንደሆነ አሁን ከብፁዕ ከተክለ ሃይማኖት የሰማውና የሰማነው ይህ ነገር እውነት እንደሆነ ጠይቀን እንረዳ ዘንድ ከሚስት ጋር የመጣችቱ ያች አሮጊት ሴት አለችን አለው። ከዚህ በኋላ የተባለችው አሮጊት መጣች ከዝግና ሚስት ጋር። ከሀገርሽ የመጣሽ አንቺ ሴት እስኪ ሀገርሽን የዚያችንም የዝግና ሚስት ሀገር ንገሪን አላት። የሀገሬ ስም ጉሮ ይባላል። ጡቴን እያጠባው ያሳደግኩት የዚህ ብላቴና እናት የሆነች የዚችም ሴት ሀገር ስም ዝም ይባላል። ከዞረሬ ሜዳ በታች ከአባቴ ሀገር ከጉሮ በስተምዕራብ የሚገኘው ልጅቷ አጸደ ቲማቲም የምትባል የሮማኖስ ወንድም የዘካርያስ ልጅ የሆነ የቀሲስ ጸጋ ዘአብ ሚስት ሀገር የሆነች የፈጠጋር አገረ ገዢ ሴት ልጅ ከሆነች ሚስት የወለዳት የቀሲስ ሮማኖስ ልጅ ናት። ተንከባክቤ ያሳደግኳት እኔ ነኝ። አቡነ ተክለ ሃይማኖት ይህን ሰምቶ ጸጋ ዘአብን ታውቂዋለሽን? የሚስቱ ስም ማን ነው? ልጆቿስ ማን ይባላል? አላት። እንዲህም ብላ መለሰችለት። የሚስቱ ስም ቀድሞ ሳራ ነበረ። ወገኖቿ ግን ስለተወደደ ስራዋን እግዚአርያ ብለው ጠሯት። በእነርሱ ዘንድ ሳሉ ልጅ አልወለዱም ነበር፣ መካን ሆነው ይኖሩ ነበር እንጂ። አሁን ግን ከዚህ ከንጉሥ ሞቶሎሚ ምርኮ ከተመለሰች በኋላ ልጅ ወለደች ብለው ነገሩኝ። ስለ ልጃቸውም ስም እኔ እርሱ ገና ሳይወለድ ስለመጣው ከሀገር ወደዚች ሀገር ልብስ እያመጣ የሚሸጥ ነጋዴ የጸጋ ዘአብ ልጅ ስሙ ፍስሐ ጽዮን ነው ብሎ ነገረኝ። አቡነ ተክለ ሃይማኖትም መልሶ ይህ ልጅ የክርስትና ጥምቀት ተጠምቋልን? አላት። ክርስቲያን ነው እንዳልል ከዚህ በፊት እስካሁን በዚህ ሀገር ጥምቀት አልነበረም። አይ እንደ አባቱ ያልተጠመቀ ነው እንዳልል ስሙ ኤልሳ ነው። እስኪ አንቺው ንገሪኝ፣ ስሙን ኤልሳ ብሎ ያወጣለት ማን ነው? እናቱ ወይስ አንቺ ይለኛል ብላ አሰበች። እርሷን መልሳ እንዲህ አለችው። በጸነሰች በሶስተኛ ወር የጸጋ ዘአብ አያት የሊቀ ካህናት ዘካርያስ ሚስት እንዳረፈች ሰማን። በዚህ ምክንያት ለቅሶ ለመድረስ ከዚህ ሀገር ወደ ሀገራችን ሄድን። ያን ጊዜም እናቱ ረጅም መንገድ በመጓዝ ምክንያት ስለደከመች ዝግና ጸንሳለት ስለነበር ጥቂት ትረፍ ብሎ እኛን በሀገራችን ትቶን ተመለሰ። ወደ ሀገራችን በሄደን በስድስተኛ ወር ተወለደ። በዚያን ጊዜ በአንጋፋው ካህን በእንድርያስ ልጅ የክርስትና ጥምቀት ተጠመቀ። ወንድሙ ጸጋ ዘአብ የክርስትና አባት ሆነው ስሙንም ኤልሳ ብለው አወጡለት። ነገሩ እንደዚህ ነው። ከተወለደ ከ7 ወራት በኋላ ከሀገራችን ወደዚህ ክርስቲያን ያልሆኑ ሰዎች ሀገር ዳግመኛ ተመለስን። ከጠንቋዮችና ከንጉሥ ዝግና ሟርተኞች ብዙ እንግልት ደረሰብን። እኔን የሟርት ስርዓት እንድናስተምረው የንጉሥ ልጅ አምጪ ይሉኛል። እኔ ግን አይሆንም እላቸዋለሁ። በዚህ ምክንያት አብዝቶ ይደበድቡኛል። እናቱ ግን ወደ እኔ እንዳትቀርብ ይከለክሏት ነበርና ከአባቱ ከንጉሥ ዝግና እልፍኝ ከቅጽሩ እንድትወጣ አይፈቅዱላትም። ሌሊት ሌሊት ብቻዬን ስሆን ለጣዖት እንዳይሰግድ እመክረዋለሁ። እርሱም ከእናቱ ማኅፀን እንደተመረጠ እንደ እናቱ ወንድም እንደ ታዲዎስ መንፈስ ቅዱስ ለክርስቲያን የተሰጠውን ሕግ ገልጾለታልና ምክሬን ሰምቶ እሺ ይለኛል። ከብዙ ጊዜ በኋላ ከተወለደ በ7 ዓመቱ አንድ ቀን አባቱ ካህናተ ጣዖት እንደመከሩት ከእኔ ዘንድ ጠርቶ በል ለጣዖት ስገድ አለው። እርሱ ግን ለአንተ ለረከሰ ጣዖት አልሰግድም ብሎ እምቢኝ አለው። በዚህ ምክንያት አባቱ በወህኒ ውስጥ እንዲያስሩኝ አዘዘ። እናቱንም ለጣዖት ሊያሰግዳት ከእልፍኟ አወጣት። እሷ ግን እንደ ልጇ እምቢኝ አለችው። እርሱም እንዲገርፏት አዘዘ። በዚህን ጊዜ እግዚአብሔር መልአክ እናቱን ከመካከላቸው ነጠቃት። ወዴት እንደወሰዳትም አላውቅም። እኔም እስረኞችና የንጉሱ ባለሟሎች ጥቂት ጥቂት ምጽዋት እየሰጡኝ በወህኒ ቤት ሳዝን ኖርሁኝ። የገላውዴዎስ ሚስት እምነ ጽዮን፣ የጸጋ ዘአብ ሚስት ሳራ ተማርከው መጥተው ነበረ። ንጉሥ ሞቶሎሚም እምነ ጽዮንን ለታላቁ ወንድሙ ሰጥቶ እርሱ እግዚአብሔርን በካህናተ ጣዖት ሕግ መሰረት ያገባት ዘንድ ወደደ። እነርሱ ግን እንደ ጣዖቶቻቸው መስገድን እምቢኝ አሉ። ሊመቷቸው ሲጀምሩ የሰማይ መልአክ ከንጉሥ ሞቶሎሚ ፊት ነጥቀው ወሰዷቸው። እኔ ግን በኃጢአቴ እስከዚች ቀን ድረስ በመከራና በችግር ከእነርሱ ጋር ኖርሁኝ። አባ አሁንም ከፍ ከፍ ባደረገ በእግዚአብሔር አምልሃለሁ። አንተ እዚሁ እያለ በሰላም አርፍ ዘንድ ኃጢአቴን አስተሰርይልኝ። ከዚህ በኋላ አቡነ ተክለ ሃይማኖት ሞቶሎሚን እንዲህ አለው፣ በአምላካችን የምትታመን ስለሆነች በቸርነቱ ብዛት ይህችን አሮጊት እስከዚህ ሰዓት እንዳደረሳት ይቅርታውና ምሕረቱን ተመልከት። በል እንግዲህ ወደ ሀገሯ ያደርሷት ዘንድ ከሰራዊት መልእክተኞችን ላክ። እኔም በሀገሬ ወዳሉ ሰዎች ከእርሷ ጋር የሚላክ ደብዳቤ አለኝ። እርሱም አባ እሺ አንተ እንዳለ ይሁን አለው። ወታደሮችም ከአሮጊቷ ጋር አብረው እንዲሄዱ በጋላቢና በተዋቡ ፈረሶች ላከ። እርሷም እርሱ ከሚቀመጥባቸው በቅሎች መካከል ያማረውን በቅሎ እንዲጫንላት አደረገ። አቡነ ተክለ ሃይማኖትም የዞረሬና የጽላሊ ሰዎች ሆይ ሰላም ለእናንተ ይሁን። የቅዱሳን አባቶቻችን አምላክ እግዚአብሔር ዳሞትን የጽድቅ አምላክ በሆነ በእርሱ ታምን ዘንድ ይቅር ሊላት ወዷልና። የካህናት ልጆች ሁላችሁ የሸዋን አውራጃዎች ሁሉ እንዳስተማሩ አባቶቻቸው ሐዋርያት ትሆኑ ዘንድ ኑ። የሮማኖስ ልጅ ታዲዮስ ከእህቱ ጋር አብሮ ይምጣ። ባሏ ጣዖታትን ሰብሮ በጌታችን በኢየሱስ ክርስቶስ አምኗልና ልጁ ኤልሳም ከሕመሙ ድኖ ከኔ ጋር አለ። ሐሰት ነው ትሉኝ እንደሆነ አሳዳጊው የሆነች ይህች አሮጊት ከሕመሙ መፈወሱን ትንገራችሁ። አሳዳጊውንም እህቴ ወይ እግዚአብሔር በባዕድ ሀገር ስለ ስሙ ከካህናተ ጣዖት ስለደረሰብሽ መከራ ወደ ሀገርሽ ሄደሽ በዚያ ታርፊ ዘንድ ሰማያዊት መስዋዕቱንም ትወርሺ ዘንድ አዟልና በሰላም ሂጂ። ለታዲዮስም እስከዚህ ሩቅ ከተማ ድረስ እንዲመጣ ስለማይፈቀድለት አባቱ ሮማኖስ ሳይሰማ እኔ በዚህ ከተማ እንዳለውና ወደ እኔ እንዲመጣ በሚስጥር ንገሪው አላት። ከዚህ በኋላ ከመልእክተኞቹ ጋር ተነስታ ወደ ሀገሯ መንገድ ጀመረች። በ4 ሳምንትም በሰላምና በደህንነት ደረሰች። የላካትንም ለዚህም አጥቢያ ካህናት ነገረች። እሱ ለታዲዮስም እንደነገራት አድርጋ ሁሉን በቀስታ ነገረችው። ከዚህ በኋላ አባ ታዲዮስ፣ አባ ኢዮስያስ፣ አባ አድህኒና፣ አባ ተክለ አሚን ከኤልሳ እናት ጋር ተነሱ። ከ49ኙ የሞተለሚ መልእክተኞች ወታደር ጋር አቡነ ተክለ ሃይማኖት ወዳለበት ወደ ዳሞት ከተማ ሄዱ። በሰላም ከእርሱ ዘንድ ደረሱ። በዚህም ጊዜ አባ ታዲዮስ ከኢዮስያስና ከአባ አድኃኒ ከአባ ተክለ አሚን ከአባ ኤልሳ ጋር ረድ ሆነ። አቡነ ተክለ ሃይማኖትም በስራ ሁሉ የተራዱ 9 ዓመት ያህል በዳሞት ተቀመጡ። የዘማ አጥቢያ ሰዎችም ወደ እርሱ ሄዱ። ታዲዮስንም እህት ከሞተለሚ ወንድም ልጅ ከባሏ ከዝግና ጋር አስታረቋት። እርሷም በእግዚአብሔር የሚያምን ክርስቲያን ሆነ። እርሷም ዘንድ ወንድና ሁለት ሴቶች ልጆችን ወለደ። ከ9 ዓመት በኋላ አቡነ ታዲዮስ አቡነ ተክለ ሃይማኖትን አባ ልቤ ያሰበውን ጥቂት ነገር ሰማኝ፣ መልካም ከሆነ ትይዘዋለህ፣ መልካም ካልሆነ ግን ትተወዋለህ አለው። አቡነ ተክለ ሃይማኖትም እኔ እኮ በዕድሜ ካንተ ታናሽ ነኝ፣ አንተም ትበልጠኛለህ፣ ለምን ነገርን እተዋለሁ? በል ንገረኝ አለው። አቡነ ታዲዮስም እንዲህ ብሎ መለሰለት። አባ አላስጨነቀኝም። አባት የሚወደው ልጁን እንደሚያስፈራው አድርገህ ታስፈራኛለህ እንጂ። አሁን ግን ነገሩ እንዲህ ነው። የሀገራችን ሰዎች ሁሉ ወደ እኛ መጥተዋል። እህቴም ለዚህ ሀገር ንጉሥ ሚስት ሆናለች። ይህም ለእኛ ውዳሴ ከንቱ እየሆነብን ነው። ከዚህም የተነሳ አንተው ቅዱሳት መጻሕፍትን ጠቅሰህ እንዳስተማርኸን በከንቱ መወደስ ሁሉ ወደ ጥፋት ያደርሳልና ሰይጣን በመካከላችን እንዳይገባ ልቤ ፈራ። ስለዚህም ወደ ሌላ ሀገር እንሂድና በዚያ ከዚያ ኃላፊ ዓለም በሞት እስክለይ ድረስ አገለግላለሁ። በዚህ ከተማ እንደ ጥላ እንደ ሕልምም ፈጥኖ እንደሚያልፍ የዚህ ዓለም ሰዎች ደስታና ውዳሴ አገኘኝ አለው። ታዲዮስም ይህን ነገር በነገረው በዛች ሌሊት አቡነ ተክለ ሃይማኖት እልፍ እልፍ እየሰገደ ሲጸልይ አደረ። ከሌሊቱ በ9 ሰዓት የመላእክት አለቃ ቅዱስ ሚካኤል ከሰማይ ወርዶ ለአቡነ ተክለ ሃይማኖት ተገለጠለት። እንዲህም አለው፣ ወንድምህ ታዲዮስ ከኤልሳ ጋር ወደ አባቶች ርስት ወደ ዝም ይሂድ። አንተም ከባዕዳን ሀገር እስክትመለስ ድረስ በዛ ይጠብቁ። አንተ ግን የቅዱሳን አባቶች የእንጦንስና የጳኩሚስ የምንኩስና ስርዓት ከእርሱ ትማር ዘንድ የንጹሐን መነኮሳት አባት ወደ ሆነው ወደ በጸሎተ ሚካኤል ሂድ። አንተ እንደርሱ በመላ ኢትዮጵያ የመነኮሳት አባት ትሆናለህና። ታዲዮስና ኤልሳም ከአንተ የምንኩስና ማዕረግ ተቀብለው እንዳንተ ይሆናሉ። ከዚህ በኋላ ከአቡነ ተክለ ሃይማኖት ዘንድ ሄደ። አቡነ ታዲዮስም ተገለጠለትና እንደ መጥምቀ መለኮት ዮሐንስ ከእናት ማኅፀን የተመረጠ ታዲዮስ ሆይ ሰላም ላንተ ይሁን አለው። ታዲዮስም ይህን የሚያስፈራ የቅዱስ ሚካኤልን ድምፅ በሰማ ጊዜ በእጅጉ ፈራ፣ መላ አካሉም ተንቀጠቀጠ። ከዚያች ቀን በፊት የእግዚአብሔርን መልአክ መልክ አላየም፣ የግሩማን መላእክት ድምፃቸውንም አልሰማም።
ቅዱስ ሚካኤል አትፍራ፣ አትደንግጥ፣ እኔ የተመረጡ አባትና እናት በስማ ስለ መጽወታቸው ስለሚሰማ ጸሎታቸውን ስለ ቀና ሃይማኖታቸው በአምላካችን በእግዚአብሔር ፊት እውነተኛ ስለሆኑ ምግባራቸው እናቱ እመቤቴ ቅድስት ማርያም አንተን አደራ ያስጠበቀችኝ ይቅር ባይ ጌታ መልእክተኛ ሚካኤል ነኝ አለው። አሁንም ከዚህ ከተማ ሂድ፣ ሊቀ ካህናት ዘካርያስ የከበረ አባት ሕይወት ብነ በጽዮን በዚህ ዓመት ሞቷልና በአባቶች ሀገር በዘረር ተቀመጥ። በጸጋ ዛብ ሞቷል። ሀገሪቱ ያለ ጽድቅ መምህራን ቀርታለችና፣ ስለዚህም ነገር በአባታችሁ ፈንታ የዚች ሀገር መምህራን የእግዚአብሔር ካህናትም ትሆኑ ዘንድ ተክለ ሃይማኖት የመነኮሳት አባቶች ከሁሉ ከሌሎችም ሀገሮች እስኪመጣ ድረስ ከቆስጦስ ጋር በሀገር ተቀመጥ። ተክለ ሃይማኖት ወደ አንተ ከመጣ በኋላ ከእርሱ ጋር ትሄዳለህ። ከእርሱም እጅ ማዕረግ ምንኩስናን የመላእክት ማስኬማ ትቀበላለህ። ከጠላት ከሰይጣን ተንኮል ትጋደል ዘንድ ከጽድቅ መምህር ከተክለ ሃይማኖት ጋር በአባቶች ርስት በሸዋ ያሉ ወንጌል በጎች ታላቅ እረኛ ትባላለህ። ቅዱስ ሚካኤል ይህን ብሎ አባ ታዴዎስን በትምህርተ መስቀል ባረከው። በራሱ ላይ ዞሮ ሕይወትን በሚሰጥ በአምላኩ በረከት ሰላምታ ሰጥቶት ወደ ሰማይ አረገ። ከዚያም ቀን በኋላ በማግስቱ አቡነ ተክለ ሃይማኖት ወደ ዳሞት ነገስታት ወደ ሞቶሎሚና ወደ ዝግና ሄዶ እንዲህ አላቸው። በአምላካችን በእግዚአብሔር ትእዛዝ ከሀገራችሁ ወደ ሌላ ሀገር ልሄድ ነው፣ ኑ ሸኙኝ። እናንተም እንዳስተማርኋችሁ ስለ እምነታችሁና ስለ ምጽዋታችሁ ይቅር በአምላካችን ኃጢአታችሁን ፈጽሞ ይቅር ይላችሁ ዘንድ በቀናች ሃይማኖት ሆናችሁ በስሙ ለድሆች ምጽዋት እየሰጣችሁ በሰላምና በፍቅር ኑሩ። ይህን ነገር በሰሙ ጊዜ ደንግጠው ለምን ትተወናለህ? በቀናች ጸሎት ከአጋንንት ሕማም ያዳንሃትን ይህችን ከተማችንስ ለምን ትተዋታለህ? አንተ ከተለየን በጸሎት ያሳደራቸው እኒያ ሰይጣናት እንደ ጅቦችና እንደ ቀበሮች ይበሉናል አሉት። እርሱም እንዲህ ብሎ መለሰላቸው። እርሱ አምላካችን ያድናችሁ ዘንድ ቀርቦ በእግዚአብሔር ትእዛዝ ወደ እናንተ መጣሁ። አሁንም በእርሱ ትእዛዝ ወደ ፈቀደልኝ ስፍራ እሄዳለሁ። በእኔ ፋንታ በቀና ሃይማኖት ይጠብቃችሁ ዘንድ ደቀ መዝሙሬ አድኃኒን ሰጥቻችኋለሁ። እኔ አምላኬን ትእዛዝ እምቢኝ ማለት አይቻለኝም። ጽኑ ኃይል በሆነ ስሙ እሰብክ ዘንድ ወደ ሌላ ሀገር እሄዳለሁ። ታዴዎስና ኤልሳም የእኔም የእነርሱም የትውልድ ስፍራ ድረስ ይሸኙኝ ዘንድ አብረውኝ ይሄዳሉ። በሌላ ጊዜ ከእኔ ዘንድ ተነስተው ወደ እናንተ ይመጣሉ። ኤልሳም ታየው ዘንድ ወደ እናቱ ወላጅ እናቱ ዘንድ ይሄዳል። የእናቱን አባቶች አገሮች አይቶ ወደ አባቱ ይመለሳል። ከዚህ በኋላ ከዳሞት ተነሱ። የከተማይቱም ነዋሪዎች ከንጉሳቸው ጋር ሆነው ስለመለየታቸው ያለቀሱ በሰላም ሸኙት። ከዚህ በኋላ አቡነ ታዴዎስ ከብላቴናው ከኤልሳ ጋር ወደ ሀገር ወደ ጽላልሽ ደረሰ። የሀገሩንም ሰዎች እንደ ቅዱሳን ካህናት አባቶች የጽድቅን ሃይማኖት እያስተማራቸው ተቀመጠ። እና አቡነ ተክለ ሃይማኖት ከጉዞ ጋር ከእርሱ እንደተለየ ወደ አባ በጸሎተ ሚካኤል ሄደ። በእርሱም ዘንድ በበጎ ስራ ሁሉ እየተራዳው 10 ዓመት ያህል ተቀመጠ። በጸሎቱ በድውያን ላይ ተአምራትን እያደረገ ምንኩስና ስርዓትን ሙሉ ተማረ። ከዚህ በኋላ በጽድቅ ስራ የተክለ ሃይማኖት ምሰሶ ወደሆነ ወደ አባ ኢየሱስ ሞዐ ሄደ። ከእርሱም ቆብን ተቀበለ። ከአባ በጸሎተ ሚካኤል ዘንድ እንዳደረገው 10 ዓመት ያህል የተራዳው ከእርሱ ጋር ተቀመጠ። ከ10 ዓመት በኋላ ከኢየሱስ ሞዐ ዘንድ ተነስቶ በኢትዮጵያ ምንኩስናን ጀማሪ የሆነው አረጋዊ የተባለ የአቡነ ዘሚካኤል የቆብ ልጅ ወደ ሆነው ወደ አባ ዮሐኔ ዘንድ ወደ ደብረ ዳሞ መጣ። በእርሱም ዘንድ የቅዱሳን መነኮሳት ስርዓት እየተማረ 10 ዓመት ያህል ተቀመጠ። ከዚህ በኋላ ከደብረ ዳሞ ወርዶ ወደ ኢየሩሳሌም ሄደ። ወደ እስክንድርያም ተጓዘ። ሊቀ ጳጳሱ አባ ሚካኤል ወደ ኢትዮጵያ ተመለሰ። በዛችም ሀገር ከሀገር ሰዎች ወደ አንተ የሚመጡትን ሁሉ አመንኩስ፣ የጌታችን የኢየሱስ ክርስቶስ ወንጌል ቃል እያስተማሩ በጽድቅ ስራም የአምላካችን ቅዱሳን ካህናት በሆኑ ዘመዶች ወገን በስጋ የተወለዱ ብዙ መነኮሳት በመንፈስ ቅዱስ ካንተ ይወለዳሉና ብሎ አዘዘው። ከዚህ በኋላ ከሊቀ ጳጳሱ ከአባ ሚካኤልን ትእዛዝ ተቀብሎ ተመለሰ። ከአባ ታዴዎስ በተለየ በ32 ዓመቱ ወደ ሀገሩ ደረሰ። አባ ታዴዎስንም በሀገሩ የጽላልሽን ሰዎች የጽድቅ ሃይማኖትን ምግባር ትሩፋትንም ሲያስተምራቸው አገኘው። ከዚህ በኋላ አቡነ ታዴዎስን በተወለደ በ8 ዓመቱ ከአቡነ ተክለ ሃይማኖት እጅ ቆብና አስኬማ ተቀበለ። በተወለደ በ60 ዓመቱ ከአቡነ ተክለ ሃይማኖት እጅ ቆብና አስኬማ ተቀበለ።
ከእርሱም ጋራ ስማቸውን አስቀድመን የጠራናቸው ዘመዶቹ አኖሬዎስና ሕፃን ሞዓ፣ ዜና ማርቆስና ኤልሳ፣ ተክለ አሚንና ተክለ መስቀል፣ ካለ አኖሬዎስ ናታን፣ ተስፋ ስሉስም የመነኮሳት ልብስ የእንጦንዮስም ቆብ ተቀበሉ። የአቡነ ታዴዎስ የዘመዶቹ ልጆች ብዙ ናቸውና በእኛ ቁጥር ስሌት በስማቸው ቆጥረን የማንዘልቃቸው ጻድቃን ዘመዶቹ ሁሉ መነኮሱ። ከዚህ በኋላ አባቶቹን ርስት ትቶ ከጽላሪስ ተነሳ። ወደ እንደ ጥላ ፈጥና የምታልፍ ዓለምን ንቆ አቡነ ተክለ ሃይማኖትን እየተራዳ ተቀመጠ። ለጌታው ታዞ እንደሚላላክ በጎ አገልጋይም ለአቡነ ተክለ ሃይማኖት ይታዘዝለት ነበር። አቡነ ተክለ ሃይማኖት ግን በእድሜ ብትበልጠኝ በተወለደ በ60 ዓመት አንተ እንደምን ትላከኛለህ? እንዴት እንደ ብላቴና ረድእ ትሆነኛለህ? አንተ ትበልጠኛለህና እኔም ካንተ አንሳለሁ። ስለ እግዚአብሔር አማጽናለሁ፣ በፊቴ ምንም አትስራ አለው። አቡነ ታዴዎስም መልሶ አባ በሥጋዊ ዕድሜ ከእኔ ብታንስ የመነኮሳት ራሶች እንደሆነ እንደ እንጦንስና መቃርስ በመላው የኢትዮጵያ ግዛቶች ላሉ ሁሉ በምንኩስና አባት ትሆን ዘንድ መርጦሃልና በመንፈስ ቅዱስ አንተ ትበልጠኛለህ አለው። ጌታችን ኢየሱስ ክርስቶስ እንኳ የሐዋርያት አምላካቸው ሲሆን ትሕትና ማድረግን ሊያሳየን እግራቸውን አጥቧልና። ስለ መንግሥተ ሰማያትን በጠየቁት ጊዜ ታናሽ ብላቴና አቁሞ ለዚህ ሕፃን የሚያገለግለኝ እርሱ ታላቅ ይሆናል ብሏቸዋል። በዚህ ቃል ምክንያት ጻድቅ ሆኜ መንግሥቱን ወርሳለሁ ብዬ ለሐዋርያትም በቃሉ ራሱን ዝቅ ያደረገ ከሁሉ ይልቅ ይከብራል፣ ራሱን ከፍ ከፍ ያደረገ ግን በእግዚአብሔር ዘንድ የተዋረደ ይሆናል እንዳለ ከፍ ከፍ ማለትን አገኝ ዘንድ አገለግላለሁ። ማገልገሌ ግን ለራሴ እንጂ ለአንተ አይደለም። ይህንም ብሎ በደብረ ሊባኖስ ወገኖቹ የሆነ የተክለ ሃይማኖት ደቀ መዛሙርቱን ሁሉ የትምህርትና ስራ ያሳያቸው ከአቡነ ተክለ ሃይማኖት ጋር ብዙ ዘመን ተቀመጠ። ቀን ቀን ወንድሞቼ ስራ ፈታችሁ አትቀመጡ። እንደ እንጦንስ ሰኔን ለመስራት፣ እህል ለመፍጨት፣ እርሻ ለማረስ፣ አትክልት ለመትከል ትጉ። በመዝገቦቻችሁ ያከማቻችሁትን ሀብታችሁን ብል እንደሚበላባቸው በዚህ ባለፈው ዓለም እንዳሉ ባለጸጎች ለብዙ ዘመን ብታከማቹ አይደለም፣ በየቀኑ ለምግባችሁ ይበቃችሁን ያህል እንጂ ይበላቸዋል። ሌሊት ሌሊትን በጸሎት ጊዜ ቀስቅሶ ወንድሞች ሆይ ፍርድ እንዳያገኛችሁ ትጉና ጸልዩ፣ ስራ ፈቶች አትሁኑ። ጌታችን ሰርክም ቢሆን እኩለ ሌሊትም ቢሆን አዲሱ የቤቱ ጌታ የሚመጣበትን ጊዜ አታውቁምና ወደ ፈተና እንዳትገቡ ተግታችሁ ጸልዩ። የእግዚአብሔር ልጅም በሕያዋንና በሙታን ሊፈርድ እንዲሁ ይመጣል ብሏልና። ዳግመኛም ሐዋርያ ስለ ስራ ፈቶች አምላካችሁ ከእግዚአብሔር ዘንድ ጥፋት እንዳያገኛችሁ እርሱን ለማመስገን የምትተጉ ብትሆኑ ከፈጣሪያችሁ በልባችሁ የተሸሸገውን ከሚያውቅ ከእርሱ ሕይወትን ሁሉ ታገኛላችሁ አለ። ወገኖች የሆኑ የአቡነ ተክለ ሃይማኖት ደቀ መዛሙርትም ይህን የአቡነ ታዴዎስን ምክር ሰምተው ሌሊት እንደ ሰማይ መላእክት ለጸሎት በቀና ለበጎ ስራም የሚተጉና የነቁ ሆኑ። ለቃሉም ይታዘዙለታል። እንደ መንፈሳዊ አባታቸው እንደ ተክለ ሃይማኖትም ያከብሩታል። በዚህ ሁኔታ ሲኖር ሳለ ይኩኖ አምላክ ነገሰ። እርሱም አቡነ ተክለ ሃይማኖትን ቅዱስ አባት ሆይ አንዲት ነገር ስማኝ፣ የጽድቁን ዜና ያደረገውንም መልካም ነገር ሰምቻለሁና አቃቤ ርዕስ አድርጌ ሾመው ዘንድ አባ ታዴዎስን ወደ እኔ አምጣው አለው። እርሱም እሺ አለው። የአቡነ ታዴዎስ ልብ ሳይሻ ግድ ብሎ ወሰደው። አቡነ ተክለ ሃይማኖትም አባቴ ታዴዎስ ስማኝ፣ የንጉሥ ይኩኖ አምላክ በእግዚአብሔር ፈቃድ ነገሰ። በቀና ሃይማኖቱም እግዚአብሔርን የሚወድ ሆነ። አምላካችንም ለሕዝበ ክርስቲያን እንደ ቆስጠንጢኖስ አደረገው። ስለዚህም ነገር ያለብ መሻት ለእርሱ ሰጠው። አባቶቻችንም በእግዚአብሔር ፈቃድ ስለ ሃይማኖት እያስተማሩ ከቆስጠንጢኖስ ጋር አብረው ኖረዋል። አንተንም እንደነርሱ ከዚህ ንጉሥ ጋር የሕጉ ጠባቂ ትሆን ዘንድ ፈቅዶ በጠራ መልካም የሆነውን ለመምከር አትፍራው። እንደ አምላክ ሐዋርያት በጎ መስራትን አስተምረው እንጂ። ይህንንም ሰምቶ አቡነ ተክለ ሃይማኖትን አባ ምስኪን ኃጢአተኛ የምሆን እኔ እንደ አምላካችን እንደ ክርስቶስ ሐዋርያ ትሆን ዘንድ ይቻለኛልን? ነገር ግን አንተ በእግዚአብሔር ዘንድ አባቴ ነህና ትእዛዝንም እምቢኝ አልልም አለው። ይህንን ብሎ ቀን ቀን ካህናቱን የቅዳሴ ሥርዓት ጸሎትና ንስሐ ለሚገቡት ቀኖና እንደሚሰጡ ስለ እውነተኛ ፍርድም እያስተማራቸው ከይኩኖ አምላክ ጋር ተቀመጠ። ሌሊት ሌሊት ግን የሹመቱን ልብስ አውልቆ አካሉን ባረጀ ማቅ ይሸፍንና በሚያደርሰው የዳዊትና የነቢያት መዝሙር በአምላክ እናት በእመቤታችን ማርያም ውዳሴ መስመር ቁጥር ልክ ይሰግድ ነበረ። የሰገደበትም ድንግልና አምላካችን አማኑኤል የወለድሽው እመቤቴ ሰላምታ ላንቺ ይገባል። አቤቱ ኃጢአቴን በሁለቱ ድንግልናዎችሽ እንደወለድሽው ከወለድሽውም በኋላ እንደ ቀድሞ አኗኗርሽ በንጽሕና እንደኖርሽ የሚያምኑ የሕዝብሽንም ኃጢአታቸውን ይቅር ይል ዘንድ በልጅሽ በወዳጅሽ ፊት ለምኝልን አማልጅንም እያለ ይጸልያል። ሌሊቱን ሙሉ ሲጸልይና ሲሰግድም ይነጋበታል። 2 ዓመት ያህል በንጉሡ ይኩኖ አምላክ ከተማ ባለ ቤተ ክርስቲያን ውስጥ ኖረ። በሦስተኛውም ዓመት አንዲት ሴት በሚጥል የጋኔን በሽታ በድንገት ሞተች። በዚህን ጊዜ ሰይጣን በንጉሱ ቤት የሚኖሩ ሰዎች የንጉሥ የምክር አበጋዝ የሆነ ገብረ አምላክ ነበርና ዛሬ የሞተችውን ሴት እርሱ ነው የገደላት ብሎ እንደ ሰው ጮኸ። ይህንንም ባለ ጊዜ ይኩኖ አምላክ እጅግ አዘነ። አቡነ ታዴዎስንም አስጠርቶ እንዲህ አለው፣ ስማ አባ፣ ይህ ወዳጄ ገብረ አምላክ ከልጅነቱ ጀምሮ እስከዚህ ድረስ ንጹሕ ነው። ከተወለደ ጀምሮ ከኔ አልተለየም። እስካሁን ድረስ በዝሙት አንዳችም ነገር አላየሁበትም። ዛሬ ከቤተሰቦቼ ሰዎች የአንዱ ሚስት ድንገት ሞተች። በዚህ ምክንያት አንድ የማላውቀው ክፉ ሰው ገብረ አምላክ ገደላት እያለ ይለፈልፋል። በአካሏ ላይ ግን በዱላ ወይም በሴፍ የተመታ ቁስል የለም። በዚህ ምክንያት ዘመዶቿ ወደ እኔ መጥቶ ስለ እርሷ ካለ ካሳ እንገድለው ዘንድ አሳልፈህ ስጠን አሉኝ። አንተ በዚህ ነገር ምን ትላለህ? አባ ታዴዎስም አንተ አትስማቸው፣ አሳልፈህም አትስጣቸው። ቅዱሳን ነገስታት በጻፏቸው መጻሕፍት በሟች ላይ ድብደባ ወይም ቁስል ከሌለ ሞት አይታዘዝም። ነገር ግን እስከ 9 ሰዓት ድረስ ሟቹን አትቅበሩ፣ የሞቷን መንስኤ እስክናውቅ ድረስ ቀብሯ ይዘገይ ብሎ መለሰለት። ይህንንም ተናግሮ ከንጉሥ ዘንድ መጣ። ወደ ምድረ በዳም ሄዶ ከንጉሥ ከተማ በታች ወዳለም መላ ወይራ ወደሚሉት ጫካ ገባ። በዚያም ውሃ ያለበት ዋሻ ነበረ። ዛፍ በሚበዛበት በዚህ ጫካ ውስጥ ከንጉሱ ሰራዊት ተለይቶ ዘወትር ጸሎቱን ያደርስበት ነበረ። እንዲህም ብሎ ወደ እግዚአብሔር ጸለየ። ጌታዬና አምላኬ ምሕረትን የምትሰጥ ጌታችንን የመድኃኒታችን ኢየሱስ ክርስቶስ አባት ከመንፈስ ቅዱስ ጋር በከበረ ሦስትነት ሰማያትንና ምድርን የፈጠረ አብርሃምና ለይስሐቅ ለያዕቆብ ልጆች መሐሪ ይቅር ባይ የሆንክ አንተ ቀዳማዊ ነህ ዳህራዊም ነህ። ባለሟሎችህ በቅዱሳን ነቢያት የወዳጆችህን ሐዋርያት ጸሎት ሙታንን የምታስነሳቸው አንተ ነህ። ከእኔ ስለ ቀደሙ አባቶቼ ወዳጆች ዛሬም ይህችን ሴት አንሳት፣ ስለ እኔ አይደለም ስለ ወዳጆች ስለ ኤልሳና ስለ ኤልያስና ኤልሳ ስለ ሌሎችም ነቢያት ስለ ጴጥሮስና ስለ ጳውሎስ ስለ ሌሎችም ሐዋርያት ሁሉ ስለ ጌታችንና ስለ እመቤታችን ማርያም አልዓዛርን ከመቃብር ያስነሳኸው ሆይ ስምህ በመላው ይመሰገን፣ አምላክነትም በውስጡ ይታወቅ ዘንድ ሰማይና ምድርን ከእርሱና ከጰራቅሊጦስ መንፈስ ቅዱስ ጋር ካለመኖር ወደ መኖር አምጥተህ እንደፈጠረ እንደዚሁ በጋኔን ውጊያ የሞተች የዚችን ሴት የነፍስና የስጋዋን ሕይወት አምጥተህ አስነሳት። ከዚህ በኋላ 9 ሰዓት በሆነ ጊዜ ንጉሥ ይኩኖ አምላክ ከሰራዊቱ ጋር በድኗ ባለበት ስፍራ ሳለ የሞተችው ያቺ ሴት ድንገት ተነሳች። የሚገንዟት ሰዎች ደነገጡ። ወደ ንጉሥ ይኩኖ አምላክም ወሰዷት። ይኩኖ አምላክም እህቴ ወይ እንደምን ሞትሽ? ማን ገደለሽ? ማንስ አስነሳሽ? ዜናውን በቅዱሳን መጻሕፍት የሰማነው ሙታን የሚነሱበት ቀን ሳይደርስ ስለ አስነሳሽ ስለ እግዚአብሔር እስኪ ንገሪን አላት። እርሷም እንዲህ ብላ መለሰችለት። በጠዋት ከማደሪያዬ ተነስቼ ወደ ጠላ ቤት ሄድኩ። አምቡላና አተላ ወደሚደፋበት ደጅ ስደርስ ክፉ ሽታ ሸተተኝ። ያን ጊዜም ልቤን ስቼ ሞትሁ። ከዚህ በኋላ የአጋንንት ሰራዊት መጥተው ያዙኝ። በእሳት ሰንሰለት ታስሬ ነፍሴ እያለቀሰች ከእነርሱ ጋር መግቢያዋ ጠባብ ወደሆነ ክፉ መንገድ ባህር በሚወስደው እየሄዱ ሳሉ ያን ጊዜ ልብሱ ለካህናት ልብሰ ተክህኖ ሰፊ የሆነ ፈጽሞ የሚያንጸባርቅ የብርሃን ግምጃ የሆነ አንድ ብርሃናዊ ሰው መጣ። በእጁም በትረ መስቀል ይዟል። ካህኑን ባዩት ጊዜ ከፍጥረቱ ሁሉ የከፋ የዚያ ጥቁር መልአክ ሰራዊት ሸሹ። በክፉ ሽታ የገደለኝ ያም ጋኔን ወደ ላይ ዘሎ መሬት ላይ ወደቀ። በዚህን ጊዜ ያ ሰው እጄን ያዘኝ፣ ከዚያ ከሚከረፋ ጎዳናም አወጣኝ። የሚከተለውንም አንድ ብርሃናዊ መልአክ ና ወደ ሞክሼ ወደ ታዴዎስ ውረድ፣ በዚህች ሴት ሞት ምክንያት ስጋህን ብዙ በመስገድ አታድክም፣ ጸሎትህ በአምላክ ፊት ተሰምቷልና ብለህ ንገረው አለው። መልአኩም ነፍሴን ወደ እናንተ አመጣት እንደምታዩኝ ተነሳው። የገደለኝ የቀትርና የመተነኳኮል ጋኔን እንጂ ገብረ አምላክ አይደለም። ከዚህ በኋላ ይኩኖ አምላክ ይህን ተአምር አይቶ ከሰራዊቱ ጋር አደነቀ። በዳዊትም መዝሙር በልበ ገርነት ለሚያምኑብህ አንተ በጊዜ ሁሉ ለጻድቃን የምታደርገው ስራ ድንቅ ነው። የነፍስም የስጋም ደህንነት የምትሰጣቸው ብሎ አመሰገነ። ይህንንም ብሎ አባ ታዴዎስን ከነበረበት አስጠራው። የንጉሱ መልእክተኞች ግን አላገኙትም። ሴቲቱ በተነሳች ጊዜ በከንቱ መወደስንና ብላሽ የሆነ ምስጋናን ጠልቶ ከጸለየበት ዋሻ ሸሽቷልና። ወዲያውኑም ወደ ደብረ ሊባኖስ ተመለሰ። ወደ ጉር ወንዝ በደረሰ ጊዜ ቀኑ መሸበት። 3 ቀን ያህል ሳይመገብ ከጉዞ የተነሳ ተርቧልና። በጉር ወንዝ አጠገብ ታላቅ ደንጊያ በታላላቅ ድንጋዮች ላይ ውስጡ ሰፊ እንደሆነ እንደ ባለጸጋ ቤት ሆኖ ተገኘ። በዚያች ቀን በዚያ አደረ። ጠዋት ለነገ ጸሎት መነሳት ተሳነው፣ ፈጽሞ ተርቧልና። ከድንጋዮቹም በታች በስተውጪ ወደቀ። እንደወደቀም እንዲህ ብሎ ለነፍሱ ጸለየ። ሥጋዬ ሆይ ከልክ በላይ መብላትና መጠጣት ምን ይጠቅምሻል? ጌታችን በመንግስት ወንጌል እወቁ፣ ልባችሁን በመብላትና በመጠጣት አታደንድኑ ያለውን አልሰማሽምን? ጳውሎስም አለ፣ ያለመጠራጠር ፈጽማችሁ ተወደዱ፣ ከክፉ ነገር ሽሹ፣ ለጽድቅ አድሉ የምትራሩ ሁኑ፣ ለጽድቅ አድሉ የምትራሩ ሁኑ። እርስ በርሳችሁ ተከባበሩ፣ ገዢዎቻችሁንም አክብሩ፣ የሚለምኗችሁን ችላ አትበሉ። በመንፈስ የምትኖሩ ቢሆን ለእግዚአብሔር ተገዙ፣ መከራችሁን ታገሱ፣ በተስፋ ደስ ይበላችሁ። በጸሎት ትጉ፣ በቅዱሳን ሥራ ተባበሩ፣ እንግዳ መቀበልን አዘውትሩ። ከሁሉ ግን መዋደድ ይበልጣል። ከእጃችሁ ስራ ፍሬም ወደ እናንተ ለሚመጡ ለድሆች በእግዚአብሔር ስም እየመጸወታችሁ ጾምና ጸሎትን አዘውትሩ። ከዚህ በኋላ እየጸለየ ሳለ መራር ባለ ሐረግ ቅጠል አየ። ከእርሷም ቆርጦ በቀመሰ ጊዜ መረረችው። ነፍሱን በኃጢአት ከሚመጣ መሪር ሞት ይሻልሻል። ጌታችን ስለኛ በተሰቀለ ጊዜ አይሁድ ለጥሙ የሚመራ ሞትና ከርቤ ሰጡት። እኛ ግን ከሰይጣን አገዛዝ ነፃ አወጣን አላት። ጌታችን ኢየሱስ ክርስቶስም ይህንን ጸሎቱን ሰምቶ በሀገራችን ቋንቋ የዱር እንቧይ የሚባለውን ያን መሪር አረግ አጣፈጠለት። እርሱም የአረጉን ስር እየማሰ ስሮቹን ቆርጦ በጾም ዕለታት ሳያበስል ጥሬውን እየተመገበ ተቀመጠ። በሁለት ሰንበቶችና በእመቤታችን ማርያም በዓል ቀን ጥቂቷ ቀርቶ ያመጣና በሰፊው ድንጋይ ላይ ይጨምረዋል። በሚቀመጥባቸው በእኒያ ሶስት ድንጋዮች መካከል ከበታቹ እሳት አንድዶ በድንጋዩ ያበስለዋል። የእግዚአብሔርን መልአክ ለእርሱ ጣፋጭ ከሆነው ከዚያ አረግ ስር ምግብን ያበስልበት ዘንድ እንደ ማር ማሰሮ አድርጎ መካከሉን ወቅሮለታልና። እንደዚህ ባለ ሁኔታ በዚያ ድንጋይ ውስጥ ያለ መኝታ በቀንና በሌሊት ቆሞ እየጸለየ 3 ዓመት ኖረ። ድንጋዮቹንም አይደገፍም፣ ዘወትር እየጸለየ በመካከላቸው ይቆማል እንጂ። ልመናውና አማላጅነቱ ከሁላችንም ጋር ይሁንልን። ጻድቁ አባታችን አቡነ ታዴዎስ በቃል ኪዳናቸው በምሕረታቸው እግዚአብሔር አምላክን ይለምኑልን። ሀገራችን ሰላም እንዲሆን፣ ደም መፋሰሱ ዘረኝነቱ እንዲቆም አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።